ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
መስተፋቅር ሴቶች ላይ። ይህ ሲህር የሚሰራው ወንዱ ሴቷን ለማግኘት በእርሱ ፍቅር ለማንበርከክ ካለው ፍላጎት አንጻር ሲሆን ይህም በእጅጉ ለሴቷ ፈታኝ ከባድ ነው። የሚሰሩባቸው ሂደቶችን ተከትለው አንገት የሴቷን እጅ በመንካት፣ ሴቷ ላይ በመትፋት ብሎም ሴቷን ስም በመጥራት ይህን ሲህር ይተገብሩታል። አላህም ይጠብቀን፣ አሚን። ምልክቶቹ፦ ሴቷ ከዚህ ወንድ ሸሽታ ሌላ ወንድ ብታገባ እራሱ አልቅሽ አልቅሽ ሙቺ ሙቺ ይላታል። የአሁኑን ባሏን ብትወደውም እንድትጠላው ያደርጋታል። በህልሟ ስለዛ ወንድ ብቻ ማሰብ ትጀምራለች። ስሙ ሲጠራ ያስደነግጣታል። የቀንም የማታም ህልሟ እሱም ማግኘት ብቻ ነው። ጥርሷን በጣም ታፋጫለች። ይህም በተኛችበት ጥርሶቿን መብላት ትጀምራለች። ከኢማን፣ ከሰላት፣ ከቂራአት ትሸሻለች። ይህ ሰው ቢርቃት እንኳን ካላገባሁት ሙች ይገኛለሁ ትላለች። ይህ ሲህር ሲጀምር ሰውየውን መፍራት የምትጀምር ሲሆን ያም ፍራቻ ወደ ወሲባዊ ፍቅር ተለዋጭ ነው። ጅኖችም በዚህ ሴት አናት ላይ ያረፉ ሲሆን ይህ ሴት አብዛኛውን ጊዜ የራስ ህመም አላት፣ በመድኃኒት የማይፈታ፣ ብቻን ማልቀስ፣ ብቸኝነት መሰማት፣ ከሰዎች መሀል ውስጥ ሆና ብቸኝነት ይሰማታል። ይህም ስለ እርሱ ላታስብ ትችላለች፣ ግና ብቸኝነቱ ከባድ ነው። ከዚህም በላይ ከ20 ያላነሱ ምልክቶችን የምታሳይ ሲሆን ይህ ምልክት የሚታይባት ሴት በአፋጣኝ የሩቅያ ሕክምና ልታደርግ ሲገባት ይህን ሕክምና በግል ለማከናወን ይረዳ ዘንድ በመጀመሪያ ዳዕዋዎችን ማዳመጥ፣ ስለ ቀብር፣ ስለ አላህ ውዴታ የሚያስተምሩ ዳዕዋዎችን መከታተል፣ በቀጣይም አያተል ኩርሲን መቅራት፣ ያም ልጁን ስታስብ መቅራቱ ይረዳታል። በመቀጠልም ውዱን በመጠበቅ፣ ከውዱ ውጭ አለመሆንና የሰሃቦችን ታሪክ ማንበብ፣ ስሜት ቀስቃሽ ከሆኑ ነገሮች በሙሉ ልትርቅ ይገባታል። እንዲህ አይነት ነገር እንዳይገጥማችሁም ምሽት ላይ በአደበነው መሰረት እንቅልፍን መተኛት፣ ጠዋትን በሚነሱበት ወቅት አያተል ኩርሲን ማንበብ ተገቢ ነው። ይህ ሳይሆን ቢቀርና ሕክምናው በግል ቢከብድ ብሎም ከላይ ከተጠቀሱት ምልክቶች ውስጥ በዋናነት ከ3 በላይ ቢገኙበት በአፋጣኝ የሩቅያ ሕክምና ያግኙ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።